የዩኒቨርሲቲ ቆይታ በተማሪዎች የትምህርት ሕይወት ውስጥ ትልቁን ስፍራ የሚይዝና በውስጡም በርካታ የጥሩና የአስቸጋሪ ጊዜያት ትዝታዎችን መያዙ ይታወቃል። ተማሪዎች ዩኒቨርሲቲ ገብተው ተመርቀው እስከሚወጡበት ዕለት ድረስ በጎም ይሁን መጥፎ አይረሴ ያሳለፏቸው ትዝታዎች ከጊዜያት በኋላ መለስ ብለው እንዲያስታውሱት ከሚያደርጓቸው መንገዶች መካከል በመጨረሻ ዓመት ላይ የሚያዘጋጁት የተመራቂ ተማሪዎች መጽሔት አንዱ ነው። ታዲያ እዚሁ መጽሔት ላይ ከፎቷቸው ግርጌ የሚጽፏቸው የስንብት የመጨረሻ ቃሎች ወይም last words ደግሞ እንዲሁ የዩኒቨርሲቲ ቆይታቸውንና ሌሎች ሀሳቦቻቸውን የሚገልጹባቸው ናቸው። በርካታ ተማሪዎች በዚህ ዓመት የተመረቁ ያሉበት ወቅት እንደመሆኑ ሪፖርተራችን ውብርስ ተሰማ ይህን ጉዳይ መቃኘት ወዳለች።
ላልቅ ስል አለቀ የተማሪ ግደለኛል ሹላ መጣሁልሽ፣ የረዳኝ ፈጣሪንና ቤተሰቦቼን አመሰግናለሁ። እናቴ ይኸው አለቀ፣ መንደዱ ላይ ቀር ጭሱ አስለቀሰኝ። ተማሪዎች የመመረቂያ ዓመት ላይ ለማስታወሻነት በጋራ በሚያዘጋጇቸው መጽሔቶች ከሚሰፍሩ የስንብት ቃሎች ወይም last word ኦች መካከል ተጠቃሾች ናቸው። እንደሚታወቀው የስንብት ቃሎች አሁን የጠቀስናቸውን ጨምሮ የተለያዩ ሀሳቦች የሚንጸባረቁባቸው ናቸው። በአብዛኛውም ሃይማኖታዊና የግል ፍልስፍና እንዲሁም ተማሪዎች በትምህርት ቆይታቸው ያገዟቸውን ሰዎች የሚያመሰግኑበትን ሀሳቦች ይይዛሉ። የዘንድሮ ተመራቂዎችስ የትኛውን ሀሳባቸውን በ last word ኣቸው ወይም የስንብት የመጨረሻ ቃል ላይ ገልጸዋል? የተወሰኑትን ጠይቀናቸዋል።
የእኔ እንግዲህ ብዙ philosophical እንትን አልጨመርኩበትም። ያው engineering ተማሪ ነኝ። ለ philosophy ብዙም ቅርብ አይደለሁኝም። ግን ያው እኔ ያረኩት መጀመሪያው ለዚህ ሁሉ ያበቃኝን እግዚአብሔርን አመሰገንኩኝ። እግዚአብሔር ነው የረዳኝ። እግዚአብሔር ባይረዳኝ ከዚያ አልደርስም። ከዛ ቀጥሎ ያው እንግዲህ 17 18 ዓመት በትምህርት ቆይታ በነበርኩበት ጊዜ አብሮ ያገዙኝ ጓደኞችን፣ ቤተሰቦችን እንዲያመሰግን አድርጌ ባጭሩ ነው የገለጽኩት።
ዘጸአት ለኤልያስ ወደ ተስፋ ጉዞ የሚል ነበር። ኤልያስ ነው የሚባለው። በቃ ወደ ተስፋ ማድረገው ነገር አለ። ወደምጠብቀው ወደ ተሻለ ተስፋ እንደወጣ ዘጸአት ለኤልያስ ወደ ተስፋ ጉዞ ብዬ ነው ራሴ የገለጽኩት። እንደዛ ነገር።
ቤተሰቦች እና እግዚአብሔርን አመስግኝበታለሁ በእኔ last word ላይ።
የኔ ስመለከት ቅድሚያ እስከዚህ ያደረሰኝ መመስገን ያለበት ፈጣሪ ነው ብዬ ፈጣሪን ያመሰገንኩበት ነው። የኔ
Last word ተማሪዎች የየግል ፍላጎታቸውን የሚያሳዩበትና የፈለጉትን ሀሳብ የሚገልጹበት እንደመሆኑ ይሄኛውን ወይም ያኛውን ሀሳብ ብቻ ያንጸባርቁበት ማለት ባይቻልም፣ እንደው ግን ራሳቸው ተማሪዎቹ last word ላይ ባይገለጽ ያሏቸውን ሀሳቦች ተካፍለናል።
ጨረስኩ፣ ተገላገልኩ የሚሉትን ነገር በምናካትትበት ጊዜ future ኣችን ቀጣይነት ላይኖረው ይችላል፣ ጥሩ ሊሆን አይችልም። ስለዚህ በቃ last word ኣችን የተስተካከለ ሊሆን ይገባል። Personality ያችን አሪፍ አድርጎ የሚገልጽ ሊሆን ይገባል ብዬ አስባለሁ።
Last word ኦቹ negative ነገር የሌላቸው ቢሆኑ ጥሩ ነው። ምክንያቱም ከታች የሚመጡ ወጣቶቹ ወደ ዩኒቨርሲቲ የሚገቡት እነዚህን ነገሮች ዩኒቨርሲቲን እንደ horror አይነት ነገር ሊያዩባቸው ይችላሉ። ስለዚህ እንደዛ ባይሆኑ ጥሩ ነው እላለሁ።
ያለፍንበትን የሚያማርረውን ነገር ስለ ዩኒቨርሲቲዎች negative የሆኑትን ነገሮች ባንጠቅስ የተሻለ ይመስለኛል። ምክንያቱም እኛ እንደሚሆን በጥሩ የሚሆን በምን አልፈነዋል። ነገር ግን የእኛን ተከትሎ ብዙ የሚመጡ ልጆች እና የሚያዩት ያንን ነገር የሚያዩት አለ። ያንን negative ነገር ባገኙ ቁጥር የሆነ ነገር ውስጣቸውን ሊፈጥርባቸው ስለሚችል፣ ስለዚህ የተሻለ ነገር ቤተሰብን ፈጣሪን የሚሆን ከማመስገን ያለፈ ሌላ negative ነገር ባንናገር የተሻለ ይመስለኛል።
ምንም እንኳን ሁሉም ተማሪ ልቡ የፈቀደውን ሀሳብ በስንብት የመጨረሻ ቃል ወይም በ last word ማስፈር ቢችልም፣ አልፎ አልፎ ግን የሚጻፉ አሉታዊ ጽሁፎች በዚህም አለበዚያ ጤነኛ መልእክቶችን በተለይም ከታች ለሚመጡ ወጣቶች አያስተላልፍምና ስለምንጽፋቸው ነገሮች መጠንቀቁ አይከፋም።
ከዓለም አቀፍና ከሀገር ውስጥ የተመራረጡት መረጃዎቻችን እነዚህ ነበሩ።
ለተጨማሪ መረጃ የፌስቡክ ገጻችንን ልጎበኙ ትችላላችሁ። ዋለልኝ አስማርና ራኬብ አለማየሁ አብረናችሁ ነበርን። በያላችሁበት መልካም ጊዜ።